ይሄንን ነገር ለመቀየር ታዲያ ስንነሳበት ደግሞ አሁንም አብይ ላይ ይሄ ሰውዬ አልቻለም። የመጀመሪያው የወልቃይትን ጉዳይ እልባት ስጡት አላቸው። እልባት ስጡት፣ ለሌላው ችግር የለውም፣ የፋኖ ጉዳይ ችግር የለውም አላቸው። በድብቅ በጀርባቸው ደግሞ እሺ ምንድን ነው ያላቸው? በጀርባቸው ደግሞ ምን ብሎ አስተማራቸው? የህወሓትና የአማራ ክልል እነዚህ ብይድ አመራሮችን ወስዶ ትግራይና ሁሉም የእሱ ታዛዦች ስለሆኑ በወልቃይት ምክንያት ጦርነት ይነሳና ጦርነቱ በድርድር እንዲያልቅ ይደረግና ወልቃይትን መልሶ ወይ ለአማራ ሰጥቶ በዛ ድርድር መሃል ውጊያው ሲደረግ ፋኖ ከማን ይለጠፋል? ከብአዴን ይለጠፋል። አድርገን በዚህ በብልጽግና በአማራው ብልጽግና ተወክለን ደን ህወሓትን እንገጥማለን። እርቅ ሲደረግ የእሱ ሚሊሻ ሆነለት ማለት ነው። ገብቷችኋል? ታደርጉና ኦህዴድን ታስለቅቃላችሁ። አንተ በቃህ ብለው ሳብ ያደረጉትና አሁንም ማን ያነግሱታል? የህወሓትና የብአዴን ቅይጥ የሆነው አሁንም ተላላኪ የሆነውን ሰው ያነግሱታል ማለት ነው። በዚህ መንገድ ትግላችን ሊቀሙን ይፈልጋሉ። ለዚህ ደግሞ ማን ተባባሪ ነው? እነ እስክንድር ነጋ ተባባሪ ነው። ይህን የሚያደርጉበት ምክንያት ምን መሰላችሁ? እስክንድር ትግሉ እንዲጓፈጥ ይፈልጋል። አማራ እንዳያሸንፍ ይፈልጋል። በቻለው መንገድ መጥለፍ ይፈልጋል። ነገር ግን እሱ የመጣው ግን ታጋይ መስሎ ነው የመጣው። እንዴት እንደመጡ እነ ሻለቃ ዳዊት የሚባሉ ምን እንደነበሩ፣ እስክንድር ምን እንደሆነ ሀሳቡ ከአስራት ወልደየሱስ ጋር መላው አማራ ተወካይ የለውም ብሎ አስቦ ፕሮፌሰር አስራት ለመላው አማራ ተወካይ የሚሆን አማራ አንድነት ድርጅት የሚል መላው አማራ አንድነት ድርጅት መአአድ የሚል ሲመሰርት እስክንድር ከሁለት ከፈለና መላው ኢትዮጵያ አንድነት ድርጅት ብሎ ወጣ። ኢትዮጵያውያን የተባሉት ብሔር ብሔረሰቦች ብለው የሚያስቧቸው እኮ ዘጠኙ ክልሎች ጠንካራ ጠንካራ ተወካይ ይዘዋል። የአማራው ተወካይ ደግሞ አማራን እየጨፈለቀ ባሪያ የሚያስደርግ ተወካይ ነው ብአዴን የነበረው። ስለዚህ ትክክለኛ ተወካይ ስለሌለው ተወካይ እንይዝና አማራ ሆነን አብረን መሳተፍ አለብን፣ መብታችን የሚያስጠብቅ ፓርቲ ሊኖረን ይገባል ብሎ ነው ፕሮፌሰር አስራት የመሰረተው። ይህንን ትግል ቀምቶ አማራ በኢትዮጵያ ብቻ ነው ማሰብ ያለብን ብሎ ቀማና ፍልስልስ አደረገበት። ፕሮፌሰር አስራት ወደ ጫካ ሲወጣ ኮሎኔል አሰግድ እንደጻፈው በመጽሐፉ ወለጋ አካባቢ ነው ደቡብ አካባቢ ነው የተገደሉ ምስኪን አማሮችን የእነሱን ደም ከሆነ ሽፍታ ጋር ሆኖ ተበቅሎ ወደ ጎንደር በረሃ ለመውጣት ሲመጡ ጥቆማ የጠቆመባቸው እስክንድር ነው። ይህንን እንግዲህ ሙሉ ማስረጃ የለኝም። ኮሎኔል አሰግድ ግን በመጽሐፍ የጻፈው እሱ ነው። አሁን አይደለም የጻፈው፣ ቆይቷል። ስለዚህ ይሄ ሰውዬ አማራን ርስት አልባ ያደረገው ሻለቃ ዳዊት እንደሆነ በባለፈው ነግሬያቸዋለሁ አይደል? አልነገሯችሁ? መሬት ላራሹ በሚል መሬቱን ገፈፈው፣ እድገት ለህብረት በሚል ነፍጡን ገፈፈ። ከዚያ በኋላ ያ የተገፈፈ መሬት የሌለው አማራ መጤ ነው እየተባለ ከሀገር እየተፈናቀለ እየተባረረ ነው በሌሎች ሀገሮች። ሲባረር አልሄድም ሲል ደግሞ መጥቶ በቆንጨራ ይገሉታል፣ ይጨፈጭፉታል። ራሱ እንዳይከላከል ነፍጡን ገፈውታል። ይሄ በባለፈው ነግሬያቸዋለሁ። በዚህ መንገድ ይህን ሲያደርግ ከነበረ ሰውዬ ጋር በጋራ የሚሰራው እስክንድር አሁን በነዘመነ ላይ ዘመነን ተቀባይነት ለማሳጣት በወልቃይት ዙሪያ በራያ ዙሪያ እነ ምሬ እነ ዘመነ ስማቸውን ማዝራት ጀምሯል። የሚመረምረው ህዝብ የአማራ ክልል ወይም የአማራ ህዝብ ችግር ቁልፉ የት ላይ እንዳለ ያውቃል። የሚመረምረው ህዝብ፣ ማይመረምረው ደግሞ በሞገደኝነት አሁንም ዘላለም ባሪያ ለመሆን ይሰራል፣ ይታገላል። ሱዳን መጣ በዚህ ብትሆን ለአማራ መጀመሪያ የሚያስፈልገው መሳሪያ ነው። መከላከያ ሰራዊት የሚግጠም ሱዳን የሚግጠም እኛ ሁለቱንም ነው የምንመጣው። ሁለቱንም መተን መሳሪያ እናነሳለን። በአማራ ወገን ሆኖ የሚታገለው ሰው እናስታጥቅና መከላከል ካለብን እኛ እንከላከላለን በያዝነው መሳሪያ። ራሳችን እያጎለበትን ነው በየትኛውም አማራጭ መሄድ ያለብን እንጂ ለእሱ ፖለቲካ መጫወቻ ልንሆን አይገባም። አማራ ስብራቱ ምን ላይ ነው? የህዝባችን የበደል የእንግልቱ ቁልፉ የት ላይ ነው የሚገኘው ብለን ማሰብ መቻል አለብን። ቁልፉን ስንይዝ ቁልፉን እንጥፈዋለን። ሁሉን ነገር በእጃችን ስናደርግ ምንፈልገውን ነገር ከምንፈልገው ቦታ ላይ ማስቀመጥ እንችላለን። ለዛ በልመና በፖለቲካ በለቅሶ ብዙ ጊዜ ተሞክሯል። ያላለቀስንበት ጊዜ አለ። አማራ ተገደለ እውቁ ነው። በየቲክቶኩ፣ በየፌስቡኩ፣ በየዩቲዩቡ፣ በየሚዲያው፣ በየስብሰባው ማማረር ነው። ሁል ጊዜ ማማረር፣ ኡኡታ፣ አቤቱታ ነው። ለውጥ መጥቷል። ለውጥ የሚያመጣው ክንድ ነው። ክንድ።
መደራጀት፣ ሆድን ቀንሶ ዓላማን ማስቀደም። አንዳንድ ሰው ከዚህ ትግል እየታገለ በጎን እየዘረፈ መኖር ሊኖር ይችላል፣ ሊኖር ይችላል። ይሄ ሰውዬ ለመብላት ነው የሚኖረው፣ ለመኖር ነው የሚበላው? እኔ ምግብ እበላለሁ፣ ለመኖር ነው የምበላው፣ ለመኖር ነው የምበላው። መኖሬ የሆነ አስተዋጽኦ ይኖረዋል ብዬ ስለማምን ለመብላት ብዬ ግን አይደለም የምኖረው። ለመብላት የሚኖር ሰው ማለት ለሆዱ ሲል የላከ ሰው ሁሉ ስራ ያስፈጽማል። አንድ ኦሮሞ ምን አለኝ ትናንትና፣ ትናንት በፊት፣ አብይን ትደግፍ ምንድን ነህ አልኩት። ያው ኦሮሞ ነኝ አለ። መጀመሪያ ኦሮሞ አይደለም ሰው ነህ፣ ምንድን ነህ ሲሉ አሁን ሰው ሰው ነኝ ነው ማለት ያለበት አይደል? ምንድን ነህ እኮ ያልኩት። ሁለተኛ ሃይማኖት ምንድን ነው አልኩት። ክርስቲያን ነኝ፣ ኦርቶዶክስ ነኝ፣ አጠባሰብ አለ። አብይን ትወደዋለህ አለ። ዳቦ ይገዛልኝ ለምን እወደዋለሁ አለ። ዳቦ ከገዛልህ ትወደዋለህ አለ። ዳቦ ከገዛልኝ እወደዋለሁ አለ። ይህ ሰውዬ አሁን የሚኖረው ለመብላት አይደለም? ለመብላት ነው የሚኖረው። ለመኖር መብላትና ለመብላት መኖር ይለያያል። ጎበዝ አስባችሁታል?